ድንገት አንዲት ሴት ብትደፈር ወይንም ደግሞ ፍቅረኛ ኖሯት ያልተጠበቀ ነገር ቢከሰት ወይንም ባለትዳር ሆና ወር አበባ ቢቀር በ5 ደቂቃ ውስጥ እንዴት በቤቷ ውስጥ ሆና ማርገዝ አለማርገዟን ማረጋገጥ ይቻላል? በቀላሉ በ5 ደቂቃ ውስጥ የሚሰራ አጭርዬ procedure ስላዘጋጀሁላችሁ ተከታተሉ። በመጀመሪያ ደረጃ ምን ምን ማድረግ አለባት የሚለውን እናያለን። የሚያስፈልጉ procedure ኡን ከመስራታችን በፊት የሚያስፈልጉን material ምን ምንድን ናቸው የሚለውን አራት ነገሮችን እነግራችኋለሁ። አንደኛው ከ pharmacy store HCG test kit በማለት ትገዛላችሁ። ሁለተኛ የሽንት ናሙና የሚመጣበት ከኬሚካል የጸዳ ንጹህ የሆነ ወይንም ደግሞ ቤት ውስጥ ያለው ንጹህ ነገር መጠቀም ይቻላል። የማያፈስ ቆሻሻ የሌለው ንጹህ የሆነ ነገር መጠቀም ስለሚችሉ፣ አማራጭ ከጠፋ ደግሞ የታሸገ ውሃ ኪዳኗ አለች አይደል? እሷን በመጠቀም ብቻ ይሄን procedure መቀጠል ስለሚቻል ነው። ሶስተኛ ደረጃ ላይ ሰዓት ያስፈልገናል። የትኛውም ሰዓት ቤት ውስጥ የምናገኝ ሰዓት በ5 ደቂቃ ውስጥ መነበብ ስላለበት ሰዓት ያስፈልገናል። በአራተኛ ደረጃ የሚያስፈልገን ነገር ናሙናው ነው። ናሙናው ምንድን ነው? ሽንት ነው። የላቦራቶሪ ባለሙያ ከሆነ ደግሞ ከደምም አንዲት ሴት ማርገዝ አለማርገዟን ማረጋገጥ ስለሚችል የሽንት ናሙና ያስፈልገናል። ምን ነገሮች ካዘጋጀን በኋላ በቀጥታ ወደ procedure ኡ እንገባለን። ይሄ HCG kit ነው። በቀጥታ ይቺን ከፋርማሲ ከገዛም በኋላ እዚህ ጋር ምልክት አለች። እዚህ ጋር እንቆርጣታለን። ከዛን መሀል ውስጥ የምትገኝ ነገር አለች። ይቺ ነች ማለት ነው የእርግዝና መመርመሪያ kit ኣችን። ስለዚህ ይሄኛውን ቀጥታ ምን አደርጋለሁ? ሳላቆየው በተዘጋጀው የሽንት ናሙና ውስጥ እከታለሁ። ስከትም ደግሞ ምልክት አለው። እስከ ምልክቱ ነው መክተት ያለብኝ። እስከ መስመሩ እንከትና ለ5 እስከ 9 ሰከንድ እንደዚህ ያቆየውና እሱ ራሱ ወደ ላይ ይሮጣል። ከዛን አወጣውና flat የሆነ ነገር ላይ ወይንም ደግሞ ከዛን ለ5 ደቂቃ እንጠብቃለን። በ5 ደቂቃ ውስጥ ሞላ ማርገዝ አለማርገዟን ስለምናረጋግጥ በቀጥታ እናያለን። ካረገዘች እንደሚታወቀው negative ነው ማለት ነው። Negative የሆነበት ምክንያት ደግሞ እዚህ ጋር እንደምንመለከተው አንድ ቀይ መስመር ብቻ ነው ያወጣው። አንድ ቀይ መስመር ብቻ ስላወጣ አንድ ቀይ መስመር ወደዚህ በኩል ያለው control area ነው የሚባለው። በዚህ በኩል ደግሞ ሁለተኛ መስመር ቢያወጣ አልታየም እንጂ negative ስለሆነ ነው አላወጣም። Test area ነው የሚባለው። ይሄኛው የሚያገለግለውም ለምንድን ነው ቢባል ይህ መስመር ይቺ ማሽን ወይንም kit መስራት አለመስራቷን የምናረጋግጥበት ስለሆነ ይህ ነገር ሆነዋል። ስለዚህ ይሰራል ማለት ነው። እንደ አጋጣሚ ሌላ የተሰራም ስላለ በዚሁ ትመለከታላችሁ። እዩት፣ ልዩነት አለ አይደል? እዚህ ጋር ሁለት መስመር ነው ያወጣው። Test area፣ control area ሁለቱም አውጥቷል። ስለዚህ ይህ ማሽን ይሰራል። ይቺ ሴት ነፍሰ ጡር እንደሆነች ያሳየናል። እንደ አጋጣሚ ከዚህ ውጪ ሌላ ውጤት የምናገኝበት ነገር ሊኖር ይችላል። ምናልባት እዚህ ጋር እንዳወጣ ሁሉ እዚህ ጋር ሳይወጣ በ test area ብቻ ቢያወጣ አገልግሎት አይሰጥም ማለት ነው። ጥለን ሌላ እንጠቀማለን። ወይንም ደግሞ ሁለቱም ቦታ እዚህ ጋር እና እዚህ ጋር ምንም መስመር ባይወጣ ስለማያገለግል እሱን ጥለን ሌላ kit እናዘጋጃለን።
መጨረሻ ይሄን ይመስላል። ቪዲዮን ከወደዳችሁልኝ subscribe፣ like፣ share በማድረግ ለሌሎቹም ማስተላለፍ እና እኔንም መደገፋችሁን ማረጋገጥ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉ፣ እመልስላችኋለሁ። አመሰግናለሁ። በሚቀጥለው ነገር እንገናኝ። ሰላም ሁኑልኝ።